የሰው ልጅ ስነ ልቦና ቀና ባልሆነ አስተሳሰብ ስሜቱ ሊታመም ይችላል። በራስ አስተሳሰብ ብቻ አእምሮን የሚያስጨንቁ ምክንያቶች አንዱ ቅናት ነው።
ቅናት በእውነታ ላይ የተመሰረተ ሳይሆን ሰዎች በሚያስቡት ነገር ላይ የተመሰረተ ነገር ነው። ሰዎች ያላቸው ነገር ለእኔ ቢሆን፣ ሰዎች እጃቸው ላይ ያለ ነገር እኔ ጋር ቢገባ፣ ወይንም ደግሞ ሰዎች ሊተውኝ ይችላሉ፣ ሊጠሉኝ ይችላሉ፣ ሰዎች ሊርቁኝ ይችላሉ የሚል ፍርሃት የሚፈጥረው ስሜት ነው። ቅናትን ልክ እንደ አይስበርግ ልንመለከተው እንችላለን እና ከስሩ በጣም ብዙ የሆነ ምክንያት አለው።
በቅናት ስሜት ውስጥ የሚገቡ ሰዎች ለራሳቸው ያላቸው ምልከታ ዝቅተኛና በጎ ያልሆነ በመሆኑ ለዚህ ችግር ተጋላጭ ናቸው።
ብዙን ጊዜ ወደ ቅናት የሚገቡ ሰዎች ለራሳቸው ዝቅተኛ የሆነ ስሜት ያላቸው ወይንም ደግሞ ለራሳቸው ዝቅተኛ ግምት ያላቸው ሰዎች ናቸው። እኔ አልወደድም፣ እኔ አልፈለግም የሚል ስሜት ያላቸው ሰዎች እና ለራሳቸው ጤናማ ግምት የሌላቸው ሰዎች፣ እንደዚህ አይነት ሰዎች ወደ ቅናት የመግባት እድላቸው በጣም ከፍተኛ እንደሆነ ይነገራል። ከዚህ በተጨማሪ ደግሞ ጥሩ ያልሆነ ታሪክ ያላቸው ሰዎች ወይንም ደግሞ የህይወት ጠባሳ ያጋጠማቸው ሰዎች ብዙን ጊዜ ወደ ቅናት ውስጥ ይገባሉ።
ምናልባት ከልጅነታቸው ጀምሮ ልከኛ ባልሆነ መንገድ ትኩረትና አስፈላጊው እንክብካቤ ያልተሰጣቸው የቅናት ስሜት አብሮ ሊያድግ እንደሚችልና ፊተኛው ኑሯቸውና ትዳራቸውም ላይ ችግር ሊፈጥር እንደሚችል የስነ ልቦና ባለሙያው ይናገራሉ።
እኛም በስነ ልቦና ሕክምና ውስጥ የተመለከትነው ነገር ምንድን ነው? ቤተሰብ የተዋቸው ወይንም ደግሞ ከቤተሰብ አስፈላጊውን ፍቅርና እንክብካቤ ያልተሰጣቸው ወይንም ጤናማ በሆነ መልኩ ያላደጉ ሰዎች በኋለኛው ዘመናቸው ላይ ቀናተኛ ሊሆኑ ይችላሉ። ምክንያቱም ሁልጊዜም ቢሆን የመተው ስሜት እንደገና ደግሞ በራሳቸው እርግጠኛ ያለመሆን ስሜት ስለሚኖራቸው በጓደኞቻቸው ላይ፣ በፍቅረኛቸው ላይ፣ በትዳር አጋሮቻቸው ላይ፣ በስራ አጋሮቻቸው ላይ ሁልጊዜም ቢሆን የመቅናት ስሜት ይኖራቸዋል። ከዚህ በተጨማሪ ደግሞ አንዳንድ ሰዎች ጤናማ ያልሆነ ፉክክር ውስጥ ይገባሉ። ራሳቸው ላይ ከማተኮር ይልቅ ሁልጊዜም ቢሆን በልጦ መገኘትን የሚፈልጉ ሰዎች አሉ እና ሁልጊዜም ቢሆን በልጠው መገኘት ስለሚፈልጉ፣ ራሳቸው ሁሌም ከሰው አስበልጠው ማየት ስለሚፈልጉ ከእውነታው ጋር ያ ሳይጣጣምላቸው ሲቀሩ ሰዎች ወደ ቅናት ውስጥ ሊገቡ ይችላሉ።
በስነ ልቦና ሙያ ውስጥ ይህ አይነቱ ችግር ሊፈታና ሊታከም እንደሚችልም ባለሙያው ይናገራሉ።
ቅናት መታከም የሚችል የስሜት ህመም ነው ብለን ነው የምናምነው። ስለዚህ ሰዎች ራሳቸውን በመጀመሪያ ማከም ይችላሉ። ራሳቸውን ማከም የሚችሉበት የመጀመሪያው መንገድ የቅናቱ መነሻ ምክንያትን በመለየት ነው። ለምንድን ነው እኔ የምቀናው? በተለየ ደግሞ በእገሌ ላይ ለምንድን ነው የምቀናው? በጓደኛቸው ላይ ሊሆን ይችላል፣ በትዳር አጋራቸው ላይ ሊሆን ይችላል። ለምን እንደሚቀኑ ማወቃቸው መፍትሄ ይሆንላቸዋል። ምክንያቱም ምን ብለናል? ቅናት ውስጥ ያለ ያልተፈታ ችግር መገለጫ ነው። ስለዚህ የሚቀኑበትን ምክንያት ማወቃቸው ፍርሃት ስላላቸው ነው፣ በራስ መተማመን ስለሌላቸው ነው፣ ከዚህ በፊት የነበራቸው የመጎዳት ህመም ስላልዳነ ነው። ምንድን ነው እንዲቀኑ የሚያደርጋቸው የሚለውን ነገር ማወቃቸው ከዛ ከቅናት ስሜት እንዲወጡ ያደርጋቸዋል። ሁለተኛ፣ ሰዎች ለራሳቸው የሚሰጡትን ግምት በማስተካከል ከቅናት ስሜት ውስጥ መውጣት ይችላሉ። ለራስ የሚሰጥ ግምት ማለት ምን ማለት ነው? እኔ ከማንም አላንስም፣ እኔ ከማንም አልበልጥም። የራሴ የሆኑ መልካም ነገሮች አሉኝ። እነዛ መልካም ነገሮችን አስቀጥላቸዋለሁ። የራሴ የሆኑ ጉድለቶች አሉኝ። እነዛን ጉድለቶችን ደግሞ አሻሽላቸዋለሁ በማለት ለራስ የሚሰጡትን ግምት በማስተካከል ሰዎች ከቅናት መውጣት ይችላሉ ማለት ነው። ሌላው ከሰዎች ጋር መነጋገር በጣም ጥሩ ነው። በተለይ የፍቅር አጋሮቻቸው ጋር እንደዚህ አይነት የቅናት ስሜት የሚሰማቸው ከሆነ ምቾት የማይሰጧቸውን፣ የሚረብሿቸውና ይህንን ስሜቶቻቸውን የበለጠ እንዲያዳብሩና እምነቶቻቸውን እንዲሸረሽሩ የሚያደርጉ ነገሮች ካሉ በግልጽ በማውራት፣ በግልጽ በመነጋገር የቅናት ስሜቶቻቸውን መቀነስ ይችላሉ።